እሷ ግን ጀግና ናት፣ ጎበዝ ናት፣ የስራ ሰው ናት፣ አስተዋይ ናት፣ መውጣት ያለባት፣ ማደግ ያለባት፣ መለወጥ ያለባት ልጅ ናት። ገባችሁ? ዛሬ ላይ ተለውጣ አድጋ ለዚህ ደረጃ ደረሰች። አንገቷን አስደፋች፣ ጠላቷን አስደፋች። So የሆነ አንድ ሰው ጥሏችሁ የሄደ ሰው ወይም ደግሞ ለእናንተ መጥፎ ነገር ሰላም አለይኩም ወራህመቱላህ ወበረካቱ። ድና የተከበራችሁ ውዴ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። የአላህ እዝነትና ራህመት አይለያችሁ። እንግዲህ ዛሬ መጥተናል ከብዙ ቀን በኋላ፣ ማለትም እንደዚህ ቪዲዮ ላይ ማለት ነው። እንዴት ናችሁ? ደህና ናችሁ? አላችሁ? ደግ ናችሁ? ያው ፊቴ ጥሩ አልነበረም። በቃ ብቻ እኔ ለዛ ነበረ እስካሁን የተወሸቅ ነው። ሲቀጥል ደግሞ ለፍትፈታ ከካሜራ ጀርባ ስለሚመች ለዛ ነው፣ ለማጥረግረግ፣ ለመጭመቅ፣ ለመለፍለፍ ማዕሎም እንደዛ ስለሚመች ለዛ ነው ማለት ነው። እንዴት ናችሁ? ደህና ናችሁ? እንግዲህ ዛሬ መጥቻለሁ። ዛሬ የመጣሁት በፍቅርዬና በአብሪሽ ነው የመጣሁት። የዛሬ ቪዲዮ ለቤቴ አዲስ ከሆናችሁ subscribe፣ like፣ share አርጉ። ወዳችሁና ፈቅዳችሁ ለምትከታተሉን share like ለምታደርጉን እናመሰግናለን። እንግዲህ ትላንትና አብርሽ በቃ የጠላት አንገት አስደፋ፣ አንገት አስደፋ። በቃ እኔ በቃ በዚህ ሰዓት ልነግራችሁ አልችልም። ውሸት መሆኑን እያወቅኩ ቅቤ እየጠጣሁ ነው። ደስ እያለኝ ነው። ለምን አትሉኝም? በቃ የዛሬ 6 ወር 7 ወር ፍቅር አባይ ቲቪ ጋር ስትቀርብ አንድ ሰው ቪዲዮዋን እንዳይ፣ አንድ ሰው እነሱ ጋር እንዳይሄድ ብለው ላይ ላይ ተጥደው ቀን ማታ ስለሷ ሲያብጠለጥሉ ሲጨምቁ ይቺት አንድ ፍሬ ልጅ ማለት ነው። ገባችሁ? እህቷ ልትሆን ይቺ ልጅ ሚስኪን ናት። ያኔ እንደሷ አይነቱ ልጆች ለእናቱ ለአባት አስቸጋሪ ናቸው። በአሁኑ ዘመን የእናታቸው የአባታቸው አስቸጋሪ ናቸው። በቃ እሷ ግን ጀግና ናት፣ ጎበዝ ናት፣ የስራ ሰው ናት፣ አስተዋይ ናት፣ መውጣት ያለባት፣ ማደግ ያለባት፣ መለወጥ ያለባት ልጅ ናት። ገባችሁ? ዛሬ ላይ ተለውጣ አድጋ ለዚህ ደረጃ ደረሰች። አንገቷን አስደፋች፣ ጠላቷን አስደፋች። So የሆነ አንድ ሰው ጥሏችሁ የሄደ ሰው ወይም ደግሞ ለእናንተ መጥፎ ነገር የሰራባችሁ ሰው ተሽላችሁ መገኘት ነው። እቺ ልጅ ተሽላ ባትገኝ አብርሽን ማስጠጋት ነበረ። እቺ ልጅ ተሽላ ባትገኝ አብረውም ድራማ ይሰሩ ነበረ። ንቀታቸው ደግሞ ንቀት አይደለም። የታናናሽ YouTuber ተመልሰው አያዩም። የታናናሽ YouTuber አያሰሩትም። ገባችሁ? So እሷ ጎበዝ ስለሆነች ብዙ አድናቂ ስላላት በቃ ተለውጣ ስላየች አስጠጋት። ነገር ግን ትዳር አይደለም፣ already ይፋ የወጣ ግልጽ የሆነ ድራማ ነው እየሰሩ ያሉት ማለት ነው። ምክንያቱም እዚህን ጋር ተመሳሳይ ነው፣ እዛን ጋር ተመሳሳይ ነው። ምንም አንድ አይነት ነገር የለም። እና ትላንትና ወደ ገደለው ሲሄድ ትላንትና እንግዲህ surprise አርጓታል ቤት እንግዲህ በየጊዜው ልትከፍል ግን እኔ ሁሉም ነገር የሚሰሩት ነገር ተመካክረው ነው። በቃ አንድ ላይ ነው ያኔ ሁሉ ነገራቸው ማለት ነው። ማንም ሰው ሳይገዛላት ፍቅር ራሷ በቂ ናት። ራሷ ጀግና ናት፣ ጎበዝ ናት፣ አስተዋይ ናት። እና እየጠበቅነው ግን ቀለበት ሊያደርግላት ነው። ብዙ ሳናጣራ እንግዲህ ብዙ እያወራን ብዙ እያልን ነበረ። እናም ደግሞ በመጨረሻ ምን ሆነ? ቤት surprise አረጋት እና በጣም ደስ ብሎናል። ገና ትልቅ ደረጃ ትደርሳለች። ገና ገና ታድጋለች፣ over ትወጣለች። እና ጠላቶች ግን አንገት አስደፍተናል። ደስ ብሎኛል። ገና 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 ምኑን አያችሁና እና ማታ ለቅሶ ቤት ሲያለቅሱ ነው ያደሩት፣ ሲነፋረቁ ነው ያደሩት። ቢያንስ እንኳን መሀይብ ሁላ ቪዲዮ እንኳ ጨርሰው እኳ አይሰሙ። ቪዲዮ እንኳ ጨርሰው አይሰሙ። ቪዲዮ እንኳ አያዩ። ሳያዩ ነው የሚኮምቱት፣ ሳያዩ ነው የሚሳደቡት፣ ሳያዩ ነው የሚያመናጭቁን፣ ሳያዩ ነው የሚሞሉጭን። ቢያንስ እንኳ እኛ ሲጀመር የማይጠቅማችሁ ቦታ ምን ትሰራላችሁ? ምን ታረጋላችሁ? ስንት ዶክተሮች አሉ፣ ስንት የሚያስተምር ጥሩ ጥሩ ነገር ያለበት ቦታ አለ። ኡስታዞች ቦታ ቢኬድ የሚያያቸው የለም። Like ኣቸው ራሱ ስንት ነው? ቢያንስ 100። እነዚህ ግን 20,000፣ 17,000፣ 18,000 like ይደረጋሉ። እኔ ለምን አልተደረጉ አይደለም፣ ግን እናንተ ትኩረታችሁ የሚጠቅማችሁ ቦታ፣ ጥሩ ትምህርት የምትቀስሙበት የምታገኙበት ቦታ ብትሄዱ የተሻለ ነው። እነዚህ ሰዎች እኮ እነሱ ምንም አላደረጉም። Already audience ነው ያበላሻቸው። ምክንያቱም ብር በምን እንደሚያገኙ ያውቃሉ። ገባችሁ? በምን እንደሚያመጡ ያውቃሉ። Audience በምን አይነት ምን እንደሚፈልግ ያውቃሉ። የ audience ኡ ስራ ነው። ሲቀጥል የከሌ አድናቂ ነኝ፣ የከሌ እንዲህ ነኝ እያለ እርስ በራሱ ይፋጫል፣ እርስ በራሱ ይባላል። ድሮ እኮ እንደዚህ አልነበረም። እና እውነት ቢሆን ደግሞ ለምለም ትናገር ነበረ። እውነት ቢሆን ቤተሰቦች ይናገሩ። እውነት ቢሆን በጣም ብዙ ሜላት አትለቃውም፣ አብርሽ አጥባታ ስጣው ነበር። ሁላቸውም ተመካክረው ነው የሚሰሩት። ምንም አይነት በቃ normal ነው። ስለዚህ እስከዛ በአብርሽም ወክላችሁ መጥፎ ነገር አትናገሩ፣ ሩታን ወክላችሁ መጥፎ ነገር አትናገሩ፣ ፍቅርን ወክላችሁ እኛ just ሀሳብ አስተያየት ነው የምንሰጠው። ትንሽ ብቻ ከትላንት ወዲያ ተናድጄ እኔ ፍቅርን ትንሽ ወቀጥ ወቀጥ አድርጊያታለሁ። ለምን ፉፉን ስትነካ ማለት ነው። ማለትም ድራማ እየሰሩ ነው። ድራማ እየሰሩ እያለ እንዴት ፉፉን እንደዚህ ከፍ ዝቅ ታደርገዋለች፣ የትላንትና ማንነቷ እንዴት ትረሳለች ምናምን ብዬ ትንሽ ተናግሬ የነበረ ቅር ብሎኝ፣ ግን ደግሞ ትላንትና ይቅርታ ስትጠይቅ በጣም ደስ ብሎኛል። እና የሰው ልጅ ተሳሳች ነው እና ስህተቷም ስታርም ስህተቷን እንትን ስትል እኛም እንቀበላለን። አጥፍቼ ነበር፣ እንደዚህ ተሳስቼ ነበር ስትል ሁሉም ይሳሳታል ቢኒአደም እና ለማንኛውም እስኪ ድራማቸው በስንት እንደሚያበቃ አላቅም። በድራማ መልክ እንኳ ብዙ አስተማሪ ነገሮች አሉ። ብዙ ያኔ አለ፣ ግን የእነሱ ትምህርት ሁላ የለውም። ከየት እንደሚያመጡት እንዴት እንደሚፈልጉት ራሱ ግራ ነው የሚያጋባው። ለማንኛውም አትፍረዱ፣ ይፈረድባችኋል። ዝም በሉ፣ ዝም ማለትን ልመዱ። ለዚችም አትወክሉ፣ ለዛችም አትወክሉ። ገባችሁ? በኋላ ታፍራላችሁ። ሁላቸውም ትላንትና ሲጀመር ዳኒ ቤት ካሜራማን አብርሽ ነበር። ገባችሁ? እንደገና የዳኒ እንትን ደግሞ ቻናል ደግሞ አደጋ ላይ ነው ምናምን ያሉ እነሱ ሲጀምር ቢዝነስ እየሰሩ እኮ ነው። ቻናል በየጊዜ ይከፍታሉ፣ ያሳድጋሉ፣ ይሸጣሉ። እየተሸቀለ እኮ ነው፣ ሽቀላ ነው። ከአብርሽና ሩታ ደግሞ እየተጠቀሙባቸው ነው። መቼም አብርሽና ሩታን አይፋቷቸውም፣ አይለቋቸውም። በዚህ አጋጣሚ ብዙ የመዳን ቅመሞች ራሱ እየሰሩባቸው ነው። ምክንያቱም stress በዚህም ስትሄዱ አብርሽ ሩታ፣ አብርሽ ሩታ። እኔ ግን ከዚህ በኋላ ያው እንግዲህ ረመዳንም እየመጣ ነው። 10ም 20ም 30 የሚታይ በራሴ ስራ ጀምራለሁ። እስካሁን እኔም እያልኩ ነበር ያው ለቻናሌ ስል ግን ቻናሌ ተኝቷል። ለዛ ብዬ ነበረ ውስጤ ሰላም ባይሰጠኝም እኔ ቪዲዮ ስል ሰራ ስል ብቻ ነው ሀታ ማያቸው ማለት ነው። ለማንኛውም በቀጣይ ፕሮግራም እስክንገናኝ በዚህ ሰናብታችኋለሁ። Like share አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱ።